ምን ያሳየናል? ማንኛውም አገልጋይ የተሰጠው እንደ አቅሙ፣ ከአቅሙ ውጭ ምንም ነገር የለም። የተቻለንን የምንችለውን የምንሰራውን ነው እግዚአብሔር አምላክ የሰጠን እንደየ አቅሙ።
ላስይዝልህ እኮ ነው ጫፉ።
በነገራችን ላይ ጸጋው መከራው የሚሰጠን እንደየ አቅማችን።
ቀንሷል ማማ።
አቅምን ግን መጥኖ በተሰጠው አቅም ታምኖ መገኘት ግን ከዚያ በላይ ይጠበቃል።
ጀርባሽ ላይ ቁጭ በይ።
ሀብት በጣም በዝቶለት ሀብቱን መቆጣጠር ያቃተው ሰው አለ። የተሰጠው ያ ሀብት ግን መክሊት ነበር፣ እንዲያተርፍበት ነበር። ግን አንዳንድ ሰዎች በመክሊቱ ማያተርፍ ሰው ደግሞ አለ። ይህ በጣም የሚያሳዝን ነው። የተሰጠው ሀብት ነው። እውቀት የተሰጠው ሰው አለ። መክሊት ነው የተሰጠው። አምስት እንዲከስርበት አይደለም፣ እንዲያተርፍበት ነው። በተሰጣቸው ልቅና፣ በተሰጣቸው እውቀት፣ በተሰጣቸው የመናገር ሀብት፣ በተሰጣቸው ተሰሚነት፣ በተሰጣቸው ታዋቂነት ተጠቅመው መንፈሳዊ ፍሬ የሚያፈሩ ሰዎች አሉ። በተሰጣቸው ታዋቂነት፣ በተሰጣቸው ተናጋሪነት፣ በተሰጣቸው ተናጋሪ አዳማጭ ተደማጭነት ደግሞ ሀገር የሚያፈርሱ አሉ። ቤተክርስቲያን የሚበትኑ አሉ። ጸጋ ሰው ብሔር መርጦ አይወለድም። የሆነን የአንድን ሀገር ቋንቋ ማወቅን እንድንታበይበት፣ ዘረኛ እንድንሆን፣ ሌላውን እንድንጠላ አይጋብዝም። መክሊት ነው፣ እንድታተርፍበት ነው። እኛ በአማርኛ መናገራችን ከኢትዮጵያ መወለዳችን በአማርኛ እንድንሰብክበት ነው። ዘረኛ እንድንሆንበት አይደለም። በወላይተኛ የሚናገር ሰው በወላይተኛ ቋንቋው እንዲያተርፍበት ነው እንጂ ዘረኝነት ገብቶ እንዲከስርበት አይደለም። አንዱን ቡድን አደራጅቶ አንዱን እንዲያጠፋበት አይደለም። መክሊት ነው። ቋንቋ ወንጌልን ለመስበክ ሰውን ለማገልገል ነው የሚያገለግል፣ መግባቢያ ነው። የተሰጣቸው ባለ 50ም ቋንቋ ወንጌል እንዲያስተምሩበት ነው። እንደየ አቅም ምኑ ለእያንዳንዱ። ስለዚህ እዚህ ውስጥ ያላችሁ ወንድሞቻችን፣ እህቶቻችን፣ ሁላችሁ አባቶች ሁላችሁም ከኛ በእውቀትም በሌሎች ትበልጣላችሁ። በትህትና መሰሉ የተሰጠን ለእያንዳንዳችን እንደየ አቅማችን ሊዋጥልን ላይዋጥልን ልናምንበት ላናምንበት ይቻላል። ግን የተሰጠን ለእያንዳንዳችን እንደየ አቅሙ። እኔ አልቻልኩም እኮ መከራው በዛብኝ አትበል። እንደየ አቅም ተሰጠ። በመከራው የምታተርፈው ትርፍ አለ። በድካሙ የምታተርፈው ትርፍ አለ። ሐዋርያው ቅዱስ ጳውሎስ ሀዳጊ የተባለች ውጋት በሽታ ነበረችበት። ምንድን ነው ያለው? ደካማ ስሆን ያን ጊዜ ኃይለኛ ሆናለሁ። በመከራ ውስጥ የምናተርፈው ትርፍ እንዳለ ታውቃላችሁ። በችግር ውስጥ ከበደኝ አልቻልኩም በምን በዛ ሁናቴ ውስጥ የሚገኝ ትርፍ አለ። ስንወፍር፣ ስንቀላ፣ ሲመቸን፣ ስንንቀሳቀስ ብቻ አይደለም፣ በህመም ውስጥ ድል አለ። በእርሱ ቁስል እኛ ተፈወሳችኋል። ጊዮርጊስ እኮ እየተፈጨ እኮ እያሸነፈ ነው። ክርስትና እኮ እንደዛ እየገደለ አይደለም፣ እየተገደለ። ቅዱስ ጴጥሮስ ቁልቁል ተሰቅሎ እያሸነፈ ነው። ሐዋርያው እንድርያስ X በሆነ ምልክት ላይ አግድም ተሰቅሎ እያሸነፈ ነው። መዋዕያን ናቸው፣ ድል አድራጊዎች፣ ድል አድራጊዎች ናቸው። መዋዕያን ሰማዕታት የድል ነሾች ወደ ማህበር አለ የሚለው ቅዳሴ ማርያም ያስተማሩ የሐዋርያት ማህበር ድል የነሱ የሰማዕታት ማህበር ወዳለበት ያግባችሁ ነው። ድል የነሱ የሰማዕታት ማህበር። ስለዚህ እነዛ ሰማዕታት ማህበር ድል የነሱ ናቸው፣ ከፍ ያሉ ናቸው እነዛ ማህበር። ክርስትና ማለት ያ ነው፣ የተሰጠው መክሊት ማትረፍ ነው።
በዚች በሳምንት በአንድ ወር ውስጥ።
ስለዚህ በሀብታችን እንዳንመካ፣ ሀብቱ መክሊት ነው። ሀብቱን የሚያባክን ሰው ኪሳራ ነው። እውቀት ሀብት ነው። ሀብትን በትክክል ካለመጠቀም፣ በትክክል ቦታ አለማዋል፣ ሰዎችን እንዲያስተምሩበት፣ እንዲማሩበት፣ እንዲጠቀሙበት አለማድረግ እሱ ራሱ ክስረት ነው። ስለዚህ ምን ያሳያል? እንደየአቅሙ እዚህ አንዳንዶቻችን ችግራችን በጣም የምናገን ሰዎች አለን። የእኔ እኮ ይለያል፣ እንደኔ እኮ የተፈተነ ሰው የለም፣ እንደኔ እኮ እንደዚህ ሆነ አንልም።
ቢው ያው በቢው
የተሰጠን እንደምናችን ሁሉ አተረፈ።
መብራት
መውጣት አለ፣ መውረድ አለ። ይገርም ሰራተኛ ነው።
ተሻለ።
አምስቱን ስንት ነው ያደረገው? አራት አይደለም ሶስት አይደለም ያደረገው። አምስቱን ወጥቶ ወርዶ አምስት አደረገው። ክርስትና እጥፍ ማፍራት ነው ባጭሩ። የተሰጠ መክሊት ያለው ማትረፍ ነው። አንድ ሰንበት ተማሪ ግማሽ አይደለም ሙሉ ሰው ማትረፍ አለበት። አካባቢውን፣ ጓደኞቹን፣ ወንድሞቹን፣ እህቶቹን ሁሉ ማዳን አለበት። ለአንዱ አምስት፣ ለአንዱ ሲሰጠው ሁለት፣ ለአንዱ አንድ ተሰጠው። አዳልቶ አይደለም ጌታው የሰጠው፣ እንደየአቅሙ ይላል። እንደየአቅሙ።
ቆይተን ቆይተን ባለፈው
መክሊት የተሰጠው እኛ ውስጥ ማንም የለም። ሁለትም የተሰጠው ወጥቶ ወርዶ ምን አደረገ? አተረፈበት። ወጥቶ ወርዶ ማለት ድካም አለው። ሁለትን ሁለት አድርጎ እጥፍ አራት ማድረግ ቀላል አይደለም። ተኝቶ የሚገኝ አይደለም። እጅግ በጣም አድካሚ ነው። እጅግ በጣም ውጣ ውረድ አለው። እጅግ በጣም ከባድ ነው። ይህን ከባድ ውጣ ውረድ በቀላሉ አይደለም የሚያገኘው። እጅግ በጣም ድካም አለው። በጣም ከባድ ነው። አምስት ሰጠው፣ አምስትን እጥፍ አድርጎ 10 ማድረግ ተተኝቶ የሚመጣ አይደለም፣ በብዙ ድካም ነው። በነገራችን ላይ ገድላትና ድርሳናት ይሄንን የሚያሳየው
ምንም ማለት አይደለም።
ተክለ ሃይማኖት የተሰጠውን መክሊት፣ ይቅርታ፣ ተክለ ሃይማኖት የተሰጠውን መክሊት ወጥቶ ወርዶ አተረፈበት።
አልጋ ላይ ከምትቀመጥ እዚህ ጋር እናደርገውና እዚህ ጋር
አምስቱን 10 አደረገ። ጣዖታትን ሁሉ አጠፋ። ሰውን ከአምልኮተ ጣዖት ዛፍ ቅቤ ሲቀባ ነበረ፣ ለጣዖት ሲሰግድ የነበረ ሰው ክርስቶስን እንዲያመልክ ሥላሴን እንዲያመልክ አድርጎ ወዴት አደረገ? ወደ ክርስትና መለሰ፣ ወደ እምነት መለሰ። ሰዎችን አስተማረ፣ አጠመቀ፣ አቆረበ። የጣዖት ቦታዎችን ሁሉ አጥፍተው ቤተክርስቲያን እንዲታነጹ አደረገ። ገድል ማለት በነገራችን ላይ እንደዛ ወጥቶ ወርዶ ይላል።
ከደሞዜ አምስት አምስት
ወጥቶ ወርዶ አምስት ሰጠው፣ ስንት አደረገ? 10 አደረገ። ገብረ መንፈስ ቅዱስ ወጥቶ ወርዶ 10 አደረገ። ቅዱስ ጊዮርጊስ ወጥቶ ወርዶ 10 አደረገው። መከራ አለ፣ መቀበል አለ፣ ድል ያደርጋሉ። ተመልሰው ወጥቶ ወርዶ ያደርጋሉ። ሰማዕታት ገድል ድርሳን ሰዎች ወጥተው ወርደው አምስትን 10 ያደርጉት። ይሄ በክርስትናችን በነገራችን ላይ ትልቅ value ያለው ነገር ነው። ይቅርታ አንዳንድ ሰው ሲነገረው ትንሽ እንትን ይላልና silent ላድርገውና ለትምህርታችን ተመልከቱ። ወጥቶ ወርዶ እንደ ጊዮርጊስ፣ እንደ ተክለ ሃይማኖት፣ እንደ ቅድስት አርሴማ ወጥተው ወርደው አትርፈው የተገኙ አምስቱን 10 ያደረጉ ናቸው። እኚህ ገድላት ድርሳናት የምናገኛቸው ሰማዕታት ናቸው። ያልቀበሩ አሉ። አምስቱን አምስት ሁለቱን ሁለት አድርገው በእጥፍ ያተረፉ። ክርስትና በእጥፍ ማትረፍ ነው። ክርስትና የንግድ ነው፣ መንፈሳዊ ንግድ ነው። ማትረፍ ነው፣ የኪሳራ አይደለም። እዚህ ላይ የምንገባውም ለማትረፍ ነው። ማንን? የሰው ልጆች። አውደ ምሕረት የምንሰበከው ለማትረፍ ነው።
ያጋጥማል ያጋጥማል።
ቅድም ያዋጣነው ቤተክርስቲያን መዋጮ ሰው ማዳን ነው፣ ማትረፍ ነው፣ የትርፍ ነው። የኛ ህይወት ራሱ ሰው ማዳን ነው፣ ማትረፍ ነው። ንስሐ የምንገባው ለማትረፍ ነው፣ ለኪሳራ አይደለም። ወጥተው ወርደው ማለት ይሄ ነው። ውጣ ውረድ አለው። አንድም የኛ ህይወት ነው። ወጥተን ወርደን ማለት እኮ ወርደን ሲባል በኃጢአት ወድቀን ተመልሰንስ ወጥተው ከእንደገና ሲወርዱ ይወጣሉ። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። በወደቅ ቁጥር እየተነሳ ክርስቲያን ማለት እንደዛ ነው። በነገራችን በወደቅ ቁጥር እየተነሳ ክርስቲያን ማለት እንደዛ ነው። በነገራችን መራብ አለ በክርስትና፣ ትወርዳለህ፣ ነገር ውስጥ ትጠግባለህ፣ ትነሳለህ። መክሊትህን አትቅበረው፣ አትርፍበት። የተሰጠ መክሊት ነው። ወደዚህ ዓለም መምጣት ራሱ መክሊት ነው።
Atheist የሆናችሁ ሰዎች ይህን ትምህርት በደንብ ስሙ። እግዚአብሔር ለገሃነም የመረጠኝ የምትሉ ሰዎች በፍጹም የተሰጠ መክሊት አለ። እንደ አንዱ ጨካኝ ባሪያ እንዳትሆኑ። የት አለ የሰጠው መክሊት አለው። አንተ ጨካኝ አገልጋይ ጌታ መሆን አውቄ አለ። ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ ጨካኝ ጌታ መሆንን አውቄ ቀበርኩታል። ገብር ሀካይ ይባላል። ክፉ አገልጋይ፣ ክፉ አገልጋይ፣ ክፉ ሰው አለ። መክሊቱን የቀበረ፣ ታዋቂነቱ ለዘረኝነት የተጠቀመ ሰው መክሊቱን የቀበረ። መሪጌታ ነኝ የሚል፣ ዲያቆን ነኝ የሚል፣ መናፍቃን ጋር ሄዶ የሚጸልይ፣ ቤተክርስቲያን ለተሐድሶ መናፍቃን ግዳጅ ለግዳዩ አሳልፎ የሚሰጥ መክሊቱን የቀበረ። ምን ነው ሲባል ይሄ ትክክለኛ ወንጌል አይደለም፣ አንተ ጨካኝ አባት ነህ፣ የለም እግዚአብሔር እዚህ ቤተክርስቲያን ውስጥ የሚል ያ ክፉ ባሪያ። እንዲህ ከመሆን እግዚአብሔር ይጠብቀን። ክፉ ባሪያ፣ መክሊት ምናማርር ሰዎች ክፉ ባሪያዎች ነን። ምን ሰጠኝና ኢትዮጵያ ውስጥ መኖር እኮ ራሱ ጾም ነው። ምን አደረግልኝና ለነገሌ እንደዚህ አድርጎ ለነገሊት እንደዚህ አድርጎ እኔ ምን አደረገኝ የምንል ሰዎች መክሊታችን የቀበርን፣ ጥቅስ የማይገባን፣ የንስሐ አባት የማይገባን፣ ቃለ እግዚአብሔር የማይገባን፣ እድሜ ዘላለማችን መምህር የምናማርጥ፣ ቅዳሴ ካስቀደስን ብዙ ዓመት የሆነን፣ ስጋ ወደሙ ከተቀበልን ብዙ ዓመት የሆነን፣ ቤተክርስቲያን መካተል የፋራ አድርገን የመሰለን፣ እግዚአብሔር በውኑ አለን ምንል ያ የተሰጠን መክሊት የቀበርን ለእኛው ይሁን። ክፉ ባሪያ መጥቶ ጌታው ጠየቀው፣ የት አለ መክሊቱ አለ። እንደውም ተቆጨ ጌታው። ምን አለ? እንዲህ መሆንህን ባውቅ ያንን አንዱ መክሊት ለሌላ ሰው እኮ ብሰጥ ኖሮ አትርፈው እኮ ሁለቱን ከነትርፎ ወስድ ነበረ፣ አከሰርከኝ። እንዲህ የምንባል ሰዎች አለ። አንተን ባልፈጥር ኖሮ ማለት እኮ ታውቃላችሁ፣ ሌላ ሰው ብፈጥር ኖሮ እኮ እግዚአብሔር የለም አይለኝም ነበር፣ ጻድቅ ይሆን ነበረ፣ በቃል ኪዳኑ ብዙ ነፍሳትን የሚያድን ነበረ። ወይኔ አንተን ባልፈጠርኩ። አሁን እግዚአብሔር የሚሰሩት አምላክ ሆኖ ግን እንዴት እንዳዘነብን ለማሳየት ነው። ጥርጥር ውስጥ ያላችሁ፣ ምንፍቅና ውስጥ ያላችሁ፣ ከኦርቶዶክስ ለመውጣት የምታኮበኩቡ ሰዎች መክሊታችሁን እየቀበራችሁት አውጡት። እንደ ባለ አምስቱ እንደ ባለ ሁለቱ ወጥቶ ወርዶ ትርፋማ መሆን ይፈልጋል። ጌታ ሲመጣ ለፍርድ ቀን ግን ማለፊያ የለም። አስቡት፣ ይሄ ቃል የሚነገረው ነገራችን ላይ ከደብረ ዘይት ቀጥሎ የዛሬ ሳምንት ደብረ ዘይት ነበር ነገረ ምጽአቱ። በሳምንቱ ነው ስለ ፍሬ ይጠየቅ። የት አረከው? አምስቱ የታለ አይደለም ያተረፍኩ አምስት የታለ? ተሰጥቶሻል መልክ፣ ተሰጥቶሻል ጸጋ፣ ተሰጥቶሻል ሚስትነት፣ አትርፈሽበታል። ተሰጥቶሃል አንተ ውበት፣ ተሰጥቶሃል አንተ ባልነት፣ አትርፈህበታል። እግዚአብሔር የታለ ብለን በሀብት የጠፋ ሰው መክሊታችን የቀበርን ሰዎች አለ። በብዙ መንገድ መክሊት ይቀበራል። በትዕቢት ይቀበራል። በዘረኝነት ይቀበራል። በታዋቂነት ይቀበራል። በትዕቢት ይቀበራል። ብዙዎቻችን ብዙ ጸጋ አለ። ዝም ብሎ የተፈጠረ ማንም የለም። ሴትም ሆኑ ወንድም ሆኑ መናገር አልችልም፣ ማስተማር አልችልም ማለት አይደለም። የተሰጠሽ መክሊት አለ። መጸለይ እኮ መክሊት ነው። ጸሎተኛ መሆን መክሊት ነው። አስቀዳሽ መሆን መክሊት ነው። እድሜ ራሱ እኮ መክሊት ነው። ንስሐ ግቢበት አትርፊ ለማለት ነው። አጠገብሽ ላሉ ሰዎች፣ አጠገብ ላሉ ሰዎች መድኃኒት ሆነ። አንዳንዶችን ከእሳት ነጥቃቸው አድኑ እንደሚል የይሁዳ መልእክት፣ አድኑ ሰዎችን። ከዝሙት ውጣ፣ ከስካር መንፈስ እንውጣ፣ ከኃጢአት መንፈስ እንውጣ። ይሄ ጾም አብይ ጾም ነው። Great Lent አብይ ጾም ነው። የኃጢአት መደምሰሻ የመንግስት መውረሻ እንዲሆንልን ከዚህ ውጡ። ክርስትና ምንድን ነው? ማትረፍ። ባለፈው እንዳልኳችሁ ጊዮርጊስን መንኮራኩር መሀል ላይ አቁመው መንኮራኩሩ ውስጥ እንዳለ ሙሉ ሰውነቱን ከተቱት። በቀኝና በግራ በዚህ በኩልና በዛ በኩል መንኮራኩሩ እንደዚህ የሚያሽከረክሩ የሚፈጭ አድቅቆ እንደዚህ የሚፈጭ የፈጨው የደቀቀውን ደግሞ እንዳለ ደሙ እየተንጠፈጠፈ ከስር የሚፈስ የሚያወጣ የብረት መንኮራኩር ውስጥ ከተቱት። አሕዛብ፣ ጣዖት አምላኪዎች፣ የእነሱ ደጋፊዎች በሙሉ ዙሪያ ገቡን እያዩ እፎይ በቃ ጊዮርጊስ ሞተ ካሁን ናላው ፈሰሰ፣ ነጩ አካሉ ወጣ፣ የጭንቅላቱ ደሙ እንዳለ ፈሰሰ፣ አጥንቱ ድቅቅ አለ፣ መንኮራኩሩም ተፈጨ። ክርስቶስን አምላክ ብሎ መናገር መክሊት ማትረፍ ኪሳራ አይደለም። ክርስቶስ ለቤተክርስቲያን ብርቁ አይደለም። ክርስቶስ የእግዚአብሔር ልጅ እግዚአብሔር ነው፣ አጵሎን አምላክ አይደለም። አምላክ ክርስቶስ ብሎ መስበክ ዛሬ በወንጌል አማኞች ተጀምር አይደለም። ለእኛ ራዕያችን ማርቲን ሉተር አይደለም፣ ሰማዕቱ ቅዱስ ጊዮርጊስ ነው። በሕይወት ነው ያሳየው። Mic ይዞ አይደለም፣ መድረክ ላይ ቆሞ አይደለም፣ live እንደኛ ገብቶ አይደለም። በሕይወት ያውም እየተፈጨ እያለቀሰ አይደለም የሰበከን፣ አጥንቱ እየተከሰከሰ የሰበከን። ወንጌል እንደዚህ ናት። ለክርስቶስ እንዲህ ነው የሚከፈለው። Mic ይዘህ አምሮብህ እየፎከርክ እሺ ቤተክርስቲያን ሁለት ትከፈላለች ብለህ ስለተዝናና አይደለም።
ሙሉ የእምነት ነው።
ንግድ አይደለም ክርስትና፣ ሸቀጥ አይደለም። ክርስትና ሕይወት ነው። የደም ዋጋ የሚከፈልበት ነው። ሰማዕታት የደም ዋጋ ነው የከፈሉበት። ዛሬ እና እናንተ የምንቀልድበትን ክርስትና እነ ጊዮርጊስ እየተፈጩ ሊያቆዩት ለዛ ነው የጸናችው። ጊዮርጊስ ፍትህ አዋቂ ነው። በዘር ደረጃ ካሰብነው ኢትዮጵያ አይደለም፣ ነጭ ነው፣ ሰው እኮ ነው። ሰማዕቱ ቅዱስ ጊዮርጊስ የ20 ዓመት ወጣት እያለ ነው እኮ ተጋድሎ የጀመረው። በአድዋ ጦርነት እኮ መደገፍ የነበረበት ለነጮች ለጣሊያን ነበረ። ፍትህ አዋቂ ነው። ፍትህ አዋቂ ነው። የሰው ሀገር ለምን የወረር ነው? ግፍ አለ የሚፈጽም ነው። የእኛ ሀገር የተወረረችው ኢትዮጵያ ስለሆነ አይደለም የደገፈን፣ ፍትህ ስለሆነ ነው። ጊዮርጊስ የሚቆመው ከኛ ዘር ጋር አይደለም፣ የሚቆመው ከፍትህ ጋር ከእውነት ጋር የሚቆሙት። ለዛ ነው ሰማዕቱ ቅዱስ ጊዮርጊስ የተራዳ። ጉዳዩ የፍትህ ነዋ፣ የእውነት ነዋ። የሰው ሀገር እኛ ብንወርም ጊዮርጊስ ከኛ ጋር አይቆምም። የሚቆመው ከእውነት ጋር። እኛ መቆም ያለብን ከእውነት ጋር። አጠገቡ ያሉት ሲፈጭ ሲደቅ ደሙ ሲፈስ በዛ ልክ መከራ ሲቀበል አሁን ጊዮርጊስ በቃ ሞተ ተገላገልን፣ የሚገዳደር የለም ብሎ ሲያስቡ አምላኩ ክርስቶስ አለ፣ በእኔ ያመነ ቢሞትም ይነሳል የሚለው ገድለ ጊዮርጊስ እኮ የሚናገረው የለም። ወጥቶ ወርዶ ማትረፍ።
ነጭ ሽንኩርት ይደርቃል።
ልክ ጊዮርጊስ ተፈጭቶ ክርስቶስ መጥቶ ደግሞ ከሙታን ያስነሳል። የእግዚአብሔር ስሙ የተመሰገነ ይሁን። ይነሳል። ዛሬም ቅድስት አርሴማ በ6 ዓለም ተታስቦ አባታችን አዳም ሳለ አይደል ከልጅ ልጅ ተወልጄ አድንሃለሁ ተብሎ የተናገሩት አዳም ዛሬ ያረፈበት ቀን ነው፣ ሚያዝያ 6። መግደላዊት ማርያም ባለሽቷ ማርያም የምትታሰበው ራሱ በ6 ነው። ኤልያስ ያረገው ኖህ አባታችን ያረፈው በ6 ነው። ክርስቶስም አምላካችን ፈጣሪያችን የነዚህ ሁሉ ፈጣሪ የሆነው ክርስቶስም ግዝረቱ ጥንተ ግዝረቱ በ6 ነው። ጊዮርጊስ እንደዚህ የተፈጨ አጠገቡ ያሉ ሰዎች ሞተ ሲሉ ክርስቶስ ሲያስነሳው እነዛ በዙሪያ የነበሩት 30,000 ጣዖት የሚያመልኩ ሰዎች እኛ በቅዱስ ጊዮርጊስ አምላክ ስም አምናል ብለው በሰማዕትነት ያርፋሉ። አምስቱን 10 ማድረግ፣ ሁለቱን አራት ማድረግ የተሰጠው መክሊት አለ። ለካህናት የተሰጣቸው መክሊት አለ። ለጳጳሳት የተሰጠ መክሊት አለ። ለዲያቆናት የተሰጠ መክሊት አለ። ለሕዝባውያን የተሰጠ መክሊት አለ። መክሊቱን ማትረፍ ግዴታው። እድሜ ዘላለማችን ወሬ እያመላለስን ያለ ሰዎች መክሊታችን የቀበርን ሰዎች ነን። ወሬኛነት የክርስቲያን መክሊቱ አይደለም። አቃጣሪ አይደለም። ክርስቲያን አስታራቂ ነው። እዛም እዚህ የሚያሻኳ አይደለም። ክርስትና አትራፊ ነው። በወንድሞች መካከል ጸብ የሚዘራ አይደለም፣ ፍቅር የሚዘራ ነው። የሚያጣላ የሚያጋጭ አይደለም፣ የሚያስታርቅ ነው፣ የሚያቀራርብ ነው። ክርስትና እንደዛ ነው። መክሊትን ማወቅ እንዲያቃጥል የተፈጠረ ሰው የለም። ሰውና ሰው እንዲያባላ የተፈጠረ ሰው አለ። እንዲያጋድል እንዲገድልም የተፈጠረ ሰው የለም። የተፈጠርነው እኛ ለሰላም ነው። ሰው ለማዳን የተፈጠርነው መክሊትን ማትረፍ ነው። ገድላት የሚያሳዩት መክሊታቸውን ያተረፉ ሰዎች ነው የሚያሳዩት። ስለዚህ ዛሬ ማን ነው ታማኝ አገልጋይ? እንደ ጊዮርጊስ ማን ነው?
ተሾመ እኮ። አንተ ትጉ ታማኝ አገልጋይ፣ በጥቂት ታምነሃል፣ በብዙ ሾምሃለሁ። አምስት አድርገው እኮ አምስት ስላተረፉ 10 አድርጉት በቃችሁ። መንግስተ ሰማያት ብቻ እኮ ነው። በብዙ ሾምሃለሁ። ገና አለ፣ ገና አለ። አምስት ላወት ለተሰጠው አምስት ላተረፈው አንተ ታማኝ ብሎ ካመሰገነው በብዙ ሾምሃለሁ እኮ ነው ያለው። በጥቂት የታመንከው በብዙ ሾምሃለሁ። ጊዮርጊስ አሁን በብዙ ተሾመው የበለጠ ጸጋ የድል አክሊል ዘንድ ተዘጋጅቶልኛል አይደል ያለው ጳውሎስ። ይህ ለእኔ ብቻ አይደለም ቃሉን ለሚጠብቁ ሁሉ በሙሉ ነው እንጂ በትእዛዙ ለሚጓዙ በሙሉ ነው እንጂ እንዳለ ለእሱ ብቻ አይደለም ለሁሉም። ገድላት እነዚህ ናቸው። ድርሳናት እንደዚህ ናቸው። ምን የሚያደርጉ ምናተርፍበት እንደ ማንም ነው? እንደ አምስቱና እንደ ባለ ሁለቱ ነው ወይስ ደግሞ መክሊቱን እንደቀበረው ቀብሮ አንተ ጨካኝ ደግሞ ጭራሽ እኮ የሰጠውን እኮ የሚወቅሰው። አንድ መክሊት አትርፍና አንድ ጨምር ለተባለው አምስቱ የተሰጠው አለ። እንደ አምስቱ ሁን እኮ አላለውም። እንደ ሁለቱ ሁለት አላለውም እኮ። የተሰጠውን አንድ እንዴት አንድ አልጨምርክም? እንደ ጊዮርጊስ እኮ አልተጠየቅም። እንደ ተክለ ሃይማኖት እኮ አልተጠየቅም። ያቺ አንዷ ለምን ቀረችብህ ግን? ንስሐ ገብቶ ሥጋ ወደሙን መቀበል፣ በጻድቅ ስም ዘክረ የጻድቁን በረከት መቀበል ምን ያደርጋሉ ቅዱሳን እያልክ እንደየናክ መክሊት ላይ ቀበርክ። ጭራሽ ግን አንተ ጨካኝ የምትል እግዚአብሔር አለ እንዲህ ብሎ የሚያምን ሰው እኮ አለ። ይሄ ክፉ አገልጋይ፣ ጨካኝ አገልጋይ ሰጠው እኮ መክሊት እድሜ ሰጠው። የሰጠህ እኮ እድሜ የምታተርፍበት ነበር፣ ግን ጭራሽ እግዚአብሔር የሚወቀስበት ሆነ። ካልባሌ ሰዎች ጋር እየዋልክ ኢትዮጵያ ውስጥ መኖር እኮ ጾም ነው ብለህ ጾም ትተኸዋል። ውዳሴ ማርያም መድገም ትተኸዋል። አልባሌና ከንቱ ሰው ሆነሃል። መክሊትን ቀብረኸዋል። ምን አለው ጌታ? መቀማት ብቻ እኮ አለ የሚቀማው፣ ያቺ የቀበርካትን አንዱን አምጣ። ምን ማለት ነው? ቅሰፉት። ልክ ያችን በበለሷ በወይና ፍሬ ሳታገኝባት ሲቀር ምንድን ነው ያለው? ግዝማ እንከሰ ከመ ኢታጽረ ምድር ነው ያለው። ምድሪቷን ከምታጎሳቆል ቆረጣት ነው ያለው። ምን አለው ግን ያ መልአክ? ድጋሚ እባክህን ተዋት ይህችን አለት ፋንድያ ላድርግላት፣ ዙሪያ ልቆጥቁጥላት አለ። ውሰዱበት። ከዛ አምስት ያለው ስጡት። ምን ማለት ነው? እድሜውን ቅጩት፣ በቃው። በወጣትነት ውሰዱት፣ በቃው። የእሱ እድሜስ ለዛ ለሚያተርፉ ሌሎች ለቅዱሳኑ ይሰጥ፣ ለደጋጎቹ ይሰጥ፣ ለሚያተርፉበት ይሰጥ። ቁረጡት፣ በቃው። ሕይወት ከስጋው ለዩት። የዚህ ዓለም መኖሪያው እድሜው ይብቃው። ከዛስ በዚህ ዓለም ብቻ እኮ አይደለም፣ ወደ ሲኦል ይግባ። በዛ ጥርስና ማፋጨት ይሆናል። ያ ልጅ ግን ይጮኻል ሲኦል ከገባ በኋላ እንደ ነዌ የታለ አልዓዛር እያለ ይጮኻል። ዋጋ የለውም፣ የማይጠቅም ጩኸት ነው። እግዚአብሔር ከዚህ ይጠብቀን ሁላችን። የማይጠቅም ነው። ዛሬ ታማኝ አገልጋይ ማን ነው? በዚህ አጋጣሚ እንዴት ገድላት እንደሚጠቅሙ ተመልከቱ። እንዴት ድርሳናት እንደሚጠቅሙ ተመልከቱ። መክሊትን ማትረፍ effective ያተረፈው ዘንዶ ደራጎን በሚመለክበት ጊዮርጊስ በስመ ሥላሴ አማትቦ ያ ሲመለክ ያ ልጅ ሲገበርለት የነበረውን ደራጎን ያጠፋ ሚሽነሪ አይደለም፣ Mic ይዟል የሚጮኸው በትምህርተ ሥላሴ ድል የነሳው። ያ ሲመለክ የነበረው ደራጎን እንደ ተራ አንድ ኮብራ እባብ እየጎተተ ወደ ከተማው አስገብቶ ይህ ስታመልኩት ነበር። ደራጎን መስሏችኋል? አምላኬ ልንገራችሁ፣ ከድንግል ማርያም የተወለደው የእግዚአብሔር ልጅ ክርስቶስ የተሰቀለው የሞተው እሱ ነው ብሎ የሰበከ። እኛ አማላጃችን ብለን ምናምነው ጊዮርጊስ ሰማዕት ክርስቶስ የሰበከው እንደዚህ ያደረገው በተጸለይበት ዘይት አይደለም እንደዚህ ያደረገው። ሸቅሎ አይደለም ይሄን ሃይላንድ በዚህ የተጸለይበት ውሃ ብሎ የነገደው፣ በትምህርተ መስቀል የተበጠበጠበትን የተቀመመለትን የተዘጋጀለትን መርዝም ያከሸፈው ትምህርተ መስቀል ነው። አማትቦ ቴሌቪዥን ነክቶ አይደለም፣ ደንሶ አይደለም፣ በ mic አይደለም፣ በተግባር ብሩታዊቷን ኮከብም ነፃ ያወጣት በትምህርተ መስቀል ነው። ዛሬ እኛ ቤት ስንገባ፣ ወደ ቤታችን ስንወጣ፣ ከቤታችንም ስንወጣ፣ ስንገባ፣ ስንበላ፣ ስንጠጣ፣ ስንተኛ፣ ስንነሳ በሁሉ ቦታ ላይ ቅዱስ ኤፍሬም ሶርያዊ እንደተናገረው እናማትባለን። ኃይሌ ሥላሴ ወፀወንየ ሥላሴ በትእምርተ ሥላሴ እቀጠቅጥ ከይሲ እያለ፣ ኃይሌ የኔ ጉልበቴ ክርስቶስ ነው፣ ሥላሴ ነው። ጸወኔ ማለት መጠጊያ የራሱ ሥላሴ ነው። በስመ ሥላሴ በክርስቶስ በሥላሴ ስም ምን አደርጋለሁ? ጠላቴ ዲያብሎስን እቀጠቅጣለሁ። በመከላከያ አይደለም፣ በ Republican Guard አይደለም፣ በሚጠብቁን ጋርዶች አይደለም፣ በስመ ሥላሴ ዲያብሎስ የሚቀጠቀጠው በዛ ነው። ከአጠገባችን የሚርቀው በዛ ነው። ማንን እኛ በገድላቸው እንዳተረፉ ሰዎች ነን። አንድ ጊዮርጊስ እኮ በአንዴ ሲፈጅ 30,000 ሰው እንዲጠመቅ እያደረገ አምስት ሰጠው፣ አምስት እያተረፈ። እኛ ብንሆን ኖሮ አያችሁ አይደለ እኔ ለዚህ ሀገር የዋልኩት ውለታ በዛ ላይ የምንጠቀምበታለን። አስባችሁታል? ለክርስቶስ ብለን በሰማዕትነት ዋጋ እየከፈልን ክርስቶስ ከሙታን አስነስቶ ንግግር አድርጎ ነው እኛ ብለን የምናገረው። እያለቀስን የምንነግድበት፣ እኔ ለዚህ ሰንበት ቤት የዋልኩት ውለታ እንላለን እኮ። እኔ ለዚህ ቤተክርስቲያን የዋልኩት ውለታ፣ እኔ ባልኖር ኖሮ በፍጹም። ታስታውሳላችሁ አይደለም? ለአስቴር የተናገራት መርዶክዮስ፣ አንቺ እምቢ ብትይ፣ አልሰማ ብትይ ለእስራኤል መዳን ከሌላ ስፍራ ይሆናል። ለራስሽ ስትይ ስሚ ማለት እንጂ አንቺ እምቢ ብትይ፣ አልቀበል ብትይ ከሌላ ስፍራ ይሆናል። ብትቀበይ እሰየው፣ ባትቀበዩም ግን ከሌላ ስፍራ ለአይሁድ መዳን ይሆናል። ልክ ለራስሽ ስትይ ግን ስሚ፣ ለአይሁድ መዳን ከሌላ ስፍራ፣ እምቢየው ብትይ ግን፣ ንጉሱ ጋር አልገባ ብትይ ግን አይሁድ አይጠፉም። ለአስቴር ግን ወየውላት። ምናልባት እግዚአብሔር አምላክ ለዚህ ቃል አዘጋጅቶሽ ቢሆን በእኛ ምክንያት አይደለም የሚድኑት። እኛ ባንኖርም ዘማሪያን ባይኖርም ይሰበካል። እኛ ሳለን አይደለም። ምናልባት ቲክቶክ ላይ ስለምናስተምር፣ እዚህ ላይ ስለምንናገር ከኛ ውጭ ሰው የሌለ መስሎ የሚሰማን ካለ፣ እራሳችን ምናልባት የተሻለ ሊቅ ላይ አስቀምጠን ከሆነ፣ እኔ ባልኖር ኖሮ ቅዳሴ ይታጓል ብለን የምናስብ ሰዎች ካለ፣ እኔ ባልኖር ኖሮ ስብከቱ ይታጓል ብለን የምናስብ ሰዎች ካለ፣ እኔ ባላስተባብር ኖሮ እንዳንሳሳት፣ ለእስራኤል መዳን ከሌላ ወገን ይሆናል። ከወደደው መንገድ ያመጣል። እግዚአብሔር አምላክ ብሏል፣ ይህን ሕዝብ ላጥፋውና አንተ በሌላ ሕዝብ እሾምሃለሁ። በትልቅ ሕዝብ ላይ እኮ ሌላ ሕዝብ አለው። ኤልያስ ብቻዬን ቀርቻለሁ ሲባል፣ ኧረ ተው እባክህ ብቻ አይደለም፣ ገና አሉ፣ ገና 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 አሉ። ኤልያስ እኮ ያለው ብቻዬን ነኝ ያለው አይደለም። አንተ የማታውቃቸው ኤልዛቤል የማያውቋቸው አሉኝ። ኤልያስ እኮ ያሰበው ኤልዛቤል የምታሳደው እሱ ብቻ የቀረ መስሎት ነው። አይደለም፣ እኛም አናውቃቸው አሉ ይመስለናል። ግን እኛ ዘማሪያን ብቻ አይደለም፣ ብዙ አሉ፣ 7000 አሉ። ያልረከሱ፣ ጣዖት የማያመልኩ፣ አምልኮተ እግዚአብሔር ብቻ ያላቸው የተሰወሩ አሉ። እኛ ማናውቃቸው አሉ። እንዳንታበይ በወጣንበት መድረክ፣ በገባንበት ቤተክርስቲያን፣ በምንሰጠው ብር ጭምር እኔ ነኝ የሰበካ ጉባኤ ያቆምኩት እንዳንል፣ እኔ ነኝ የቤተክርስቲያን ያቆምኩት እንዳንል፣ አይደለም። እኛ ማናውቃቸው አሉ። ጣዖት የማያመልኩ እግዚአብሔር ብቻ የሚያውቃቸው 7000 አሉ። ድብቅ ሰራዊት አለው እግዚአብሔር። ፊት ለፊት እኛ ስለምንጮህ አይደለም። አሉ። ብዙ ሊቃውንት አሉ። ብዙ መምህራን አሉ። ብዙ ለጋሾች አሉ። ብዙ ሰጪዎች አሉ። የእኛ ጸሎት አይደለም የሚያደርገው፣ ብዙ ጸሎተኛ አለ። ጊዮርጊስ 3000 ሰው አሳመነ። 3000 ሰው በጊዮርጊስ አምላክ እናምናለን አለ። 3000 ሰው በሰማዕትነት አረፈ። በሰማዕትነት ማረፋቸው የደም ጥምቀት ነውና ደመ ሰማዕታት ጥምቀት ሆኖ ተቆጠረላቸው። ክርስትና ማትረፍ ነው። ጊዮርጊስ ራሱ ብቻ አይደለም ያተረፈው፣ ሌሎች ሰዎችም ጭምር አተረፈ። ገድለ ድርሳናት እንደዚህ ነው የምናየው። ቅዱሳን ሲበቁ ከራሳቸው አልፎ ለሰው መሆን። ቃል ኪዳኑ እኮ የሚናገር ይመስል ምን ላደርግልህ ስል ማርልኝ፣ ማርልኝ ነው የሚሉት። ልክ እንደ አባ ገብረ ማርያም። አባ ገብረ ማርያም ምንድን ነው ያሉት? ገበያ ሄደው ሰው ሁሉ ማርልኝ አለ። ምን ማለት ነው? ሰው ገበያ ሲሄድ ነው የሚዋሸው። ባልገዛበት ዕቃ ገዛሁኝ፣ ባልሸጠበት ሸጫለሁ በዚህ ዋጋ እያለ የሚዋሽ፣ ውሸት እየጨመረ ይሄ ብር ነው ይላል። ከዛ አባ ገብረ ማርያም ምናምን ሰው እየዋሸ ያለው ገበያ ሲሆን እባክህን ገበያ ሄደ ሰው ይቀበለኝ ማርልኝ ይላል። አንድ አባት እንደውም የጠገበ ሰው ሁሉ ማርልኝ ያሉ አባት አሉ። ሰው ሲጠግብ ነው እግዚአብሔር የሚታበየው። እና የጠገበ ሰው ሁሉ እባክህን ማርልኝ። ሰው ማዳኗ ምን ላድርግልህ ሲባል የት የምታወርሰኝ ከማን ነው የምሻለው አይደለም የሚሉት፣ ማርልኝ። የሰው መዳን ነው። ክርስትና ማለት ሰው ገድላት ድርሳናት በቀጥታ የሚገናኙት ከድህነት ጋር፣ እልል ያለ ድህነት፣ እልል ያለ በቀጥታ ተመልከቱ። ቃል ኪዳናቸውን በሙሉ ምን ላደርግልህ ትወዳለህ ሲባል ማርልኝ። ማንን? የሰው ልጅን። የት ነው የምታስገባኝ አይደለም። ይሄ ሁሉ ላረኩልህ ለከፈልኩልህ ዋጋ፣ ይሄ ሁሉ ለሞትኩልህ ክርስቶስ ምን ትሰጠኛለህ አይደለም የሚሉት። መንግስተ ሰማያት እንደሚያወርስ ሲያምኑበት ምን ላድርግ ሲባል ማር። ዘራቸውን ብቻ መስሏችሁ ነው? ወገናቸውን ብቻ መስሏችሁ ነው? ሰውን ሁሉ ማር። ክርስትና እንደዛ ነው። ሰውን ሁሉ ማር ማለት። እኛ መራጮች ነን። መርጦ አልቃሽ፣ መርጦ አዛኝ፣ አለቅላቂዎች፣ አስመሳዮች ነን። እኛ በምቆበት የምንቆመው። ክርስትና ሚዛናዊ ነው። ክርስትና ለሰዎች ሁሉ ነው። ማርልኝ። እስኪ ቃል ኪዳናቸውን ተመልከቱ። ይቅዱሳን ማርልኝ። ማንን? የሰው ልጆችን በሙሉ፣ እንዲያደርገው ሰው በሙሉ፣ አውሮፓዊ፣ ኢትዮጵያዊ፣ አሜሪካዊ ሳትል ሰው የሆነ ሁሉ የመጣው ሰው ማረው። በስሜ የተራበ ያብላ፣ የተጠማ ያጠጣ ሁሉ ለስጋው ደግሞ አብቃልን፣ ማርልን። እኛ የገባንበት ገነት ይግባ ነው እኮ። እኛ እንሻል እኮ አይደለም። እኛ የገባንበት ገነት ይግባ። እባክህ ለሲኦል አሳልፈህ አትስጠው፣ ለዲያብሎስ አትስጥበት፣ አደራህን እያሉ ይመጸውታል። ማትረፍ ማለት ያ ነው። አምስት ሲሰጠው 10፣ ሁለት ሲሰጠው አራት ማትረፍ ግን የቀበረ ሰው። ብዙዎቻችን ግን አሁን ቀባሪዎች ነን። ሰውም ቀባሪዎች ነን። ሰው እንዲያድግ የማንወድ ቀባሪዎች፣ ከኛ ሰው ሲሻል ደም አይናችን ደም የሚቀላ ክፉ ሰዎች። በዝማሬ እኮ የምንቀና ሰዎች እኮ አለን። በስብከት እኮ የምንቀና ሰዎች እኮ አለን። እኔ በልጥ እኮ እኔ በልጥ እኮ የምንባል ሰዎች እኮ አለን። መክሊት የቀበሩ ለምንድን ነው የማታገለግለው ሲባል ከኔ ይልቅ እሱ ስለሚሰማ፣ አንተ እግዚአብሔር እንደሱ ድምፅ አትሰጠኝም ነበረ፣ እንደሱ ሰባኪ አታደርገኝ ነበረ፣ እንደሱ አታደርገኝ የሚል የተሰጠው መክሊት የማያተርፍ ክፉ